ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ያላችሁ በሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም ባሳዛኝ ቪዲዮ መጥቻለሁ ማለት ነው። እንደ ማንኛውም ሚዲያ ተጠቃሚ የተሰማኝን ለመናገር መጥቻለሁ። ያው እንደምናውቀው ከዚህ 2 ቀን በፊት ይቺን ወጣት እንግዲህ መሞቷን እየተናገረች ፌስቡክ ገጿ ላይ አስፍራ እንግዲህ ወደ መጨረሻው ዓለም ሄዳለች ማለት ነው። እና በጣም ነው የሚያሳዝነው። እውነት ለመናገር በጣም ከባድ ነው። ያው ይሄ ነገር አዲስ ባይሆንም ግን የእሷ ደግሞ ተናግራ ለጓደኛዋም ተናግራ ፌስቡክ ገጿ ላይ እንደዚህ እያወራች እሷን ማትረፍ አለመቻሉ በጣም ያማል። ለመናገር እኔ የተሰማኝ ያ ነው። ምክንያቱም ይቺ ልጅ ፌስቡክ ገጿ ላይ እንደዛ ስታሰፍር ጓደኞቿ፣ የቅርብ ቤተሰቦቿ፣ ሚዲያ ተጠቃሚ፣ ፌስቡክ ተጠቃሚ የሆኑ እንዴት ይቺ ልጅ ምን ሆነሽ ነው ብለው ሊጠይቋት አይችሉም። በእርግጥ አንዳንዴ የሆነ ነገር ያው ይሄን ያክል ትሄዳለች ብለውም ሳያስቡ ቀርተው ሊሆን ይችላል። ለጓደኛዋም ደግሞ ብዙ text ኦችን ጽፋላታለች እንደምትወዳት፣ ሁሌም በመንፈስ ያኔ በአካል ካንቺ ባልሆንም በመንፈስ ካንቺ ነኝ ሁሉ እያለቻት ነው በማለት በመንፈስ ካንቺ ነኝ፣ ሁሌም እወድሻለሁ፣ ጠንክሪ፣ እንደኔ ሰዎች እንዳይሰብሩሽ፣ እንደኔ ሰዎች እንዳያደክሙሽ፣ ጠንካራ ሁኚ ብላ ይሄ ሁሉ እየተናገረቻት ነበር። እንዲህ እየተናገረች ጓደኛዋም እኔ እንጃ ለምን እንዳልደረሰችላት አናቅም። እንግዲህ ያው ምን ሆነሻል ዛሬ፣ ምን ነው ወድሻለሁ ወድሻለሁ ማለት አበዛሽ፣ ምንድነው ስትላት አይ ምንም አይደለም ብላ ልደውልልሽ ቆይ ስትላት አይ አላነሳም፣ ብደውይም አላነሳም፣ አትደውይ ያለቀ ነገር ነው ብላታለች። እና በጣም ያሳዝናል ሆነን ለመናገር እንግዲህ ፈጣሪ ነፍሷን በአጸደ ገነት ያኑረው ከማለት ውጪ ምንም ማለት አንችልም ማለት ነው። በዚህ ዘመን እውነት ለመናገር ምንም የሚያስደስተን ነገር የለም። የምናየው ነገር ሁላ የሚያሳዝን፣ የሚያስጠላ፣ በቃ እኔ እንጃ ሁሉ ነገር የሚያስጠላበት ጊዜ ላይ ነው ያለ ነው። እና ይቺም ወጣት እንግዲህ የራሷም ደግሞ ሌላ ተጨማሪ ምክንያት ሊኖራት ይችላል። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።